السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአቡ ሰላሐዲን ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ቻናላችን በጣም ፈጣን በሆነ ሁኔታ እየተራመደ ነው ያለው። አሁንም የእናንተ ድጋፍ ያስፈልገናል። ቢኢዝኒላህ በቻላችሁት አቅም subscribe፣ እንዲሁም share፣ comment በማድረግ ቤተሰብ ይሁኑ። Social media ላይ አንዳንድ የሚገርም comment ታያላችሁ። በጣም የሚገርም፣ እኔ ምንም ይሁን ምንም ራሴ አምኜበት አንድ ነገር ለማድረግ ከተመለስኩኝ comment ላይ በተጻፈ ነገር እንደማልመለስ 99% እርግጠኛ ነኝ። በቃ ራሴ ባመንኩበት ነገር ማለት ነው። ማንም ቢሆን ማንም ራሱ ወክሎ የሚራመደውን እርምጃ የሚያቆመው የራሱ የሆነ ሀሳብ እንጂ ይሄ በቃ በተልካሻ ሀሳብ እየመጣ comment ላይ በሚጻፍ ነገር አላማ ሊደናቀፍ አይችልም። በእርግጠኝነት ነው የምነግራችሁ። እና አንዳንድ comment ኦች ስላየሁ ነው አላስፈላጊ ነገር እንዲሁም በቃ ከባለቤቴም ጋር ለማጋጨት የሚፈለግ ነገር ስላለ ውስጥ ላይ ስላየሁ ነው። በጣም የሚገርመው ነገር ግን በብዙ ሰዓት ላይ እኔ comment ላይ ገብቼ የሆነ ነገር አልከታተልም ነበርና ግን በአንዳንድ ተልካሻ ሰው ሀሳብ ውስጥ በመግባት ብዙዎቹን ገብቼ ጎበኘኋቸው። በዛ ላይ ግን የሚገርም ነገር አይቻለሁ። ድጋፍ ደግሞ በጣም በተለየ ሁኔታ በጥሩ ሀሳብ አይዟችሁ፣ አብሽሩ፣ በርቱ፣ አለን ምናምን የምትሉ አላችሁ። እናንተም ፈጣሪ ይስጥልን። በጣም ደስ የሚለው ነገር የሰው ልጅ አንድ ሀሳብ ይዞ በተራመደ ወቅት ላይ ይሆነኛል ያለውን ሀሳብ ያንን ደግፎ ከጎኑ አብሽር፣ አይዞህ ማለት ትልቅ ነገር ነው። ደግሞ social media የራሱ የሆነ አካሄድ የሚፈልገውን ነገር ለምሳሌ በቃ በሬ ወለደ ምናምን ነገር ላይ በእርግጥ ሊያሰዳድብ ይችላል። እኔ እስካሁን ድረስ ከእንደዚህ አይነት ነገሮችም የለሁም። ግን ይሁንም እንጂ በቃ አንድ በቃ እሱ በፈለገው ያልሄደለት ሰው መጠት ብሎ የፈለገውን ነገር እዚህ ላይ ሊረጭ የሚገርም ነው። ብቻ አላህ አቀል ይስጠን ነው የምለው። ሁላችንም በቻላችሁት አቅም ማድረግ ያለብህ ነገር ራስህ የሚያስደስትህን ነገር፣ ራስሽ የሚያስደስትሽን ነገር ራስሽ ወሰነሽበት እስከሆነ ድረስ ሌላ ሰው በሱ ሞራል ላይ ባይረማመድ ነው የምለው። እና ዛሬ ላይ የእኛ ቻናል ዋናው ትልቁ ውጤት ላይ እየሄደ ነው ያለው። አሁንም subscribe አድርጉን እስኪ። በቃ አንዳንድ famous ሰው ጋራ ምናምን በጣም አለ ብዙ አሯሯጭ ሰውና እስኪ እኛንም ጎብኙን። በቃ መድረስ ከፈለግነው ቦታ የምንደርሰው እናንተ ከጎናችን ስትሆኑ ብቻ ነው ትልቁ ነገር ማለት ነው። ስለዚህ በቅርብ ሰዓት ያሰብናትን ዓላማ ሊሳካ ትንሽ ነው የቀረው፣ አሁን በጣም ትንሽ። ስለዚህ ቪዲዮዎቻችንን እየገባችሁ እንዲጎበኙልኝ ነው የምለው። የእናንተ ድጋፍ ስለሆነ የሚያስፈልገን ማለት ነው። ቤተሰብ እስኪ እንደው የአላህ ስብሓንሁ ወተዓላ ፍቃድ ከሆነ ነገሮችን እኮ በቃ በአጭር ሰዓት ማስተካከል እንችላለን። እኛ ግን ይቺ ያለችንን ሰዓት ጊዜ monetization ኗን ለመሙላት ትልቅ ርብርብ ስለሚያስፈልገን ነው፣ ሌላ አይደለም። ይቺ ካለፈች በኋላ ደግሞ ላለው ነገር እናንተን መስጧችሁና እናንተን ተመችቷችሁ የምትፈልጉትን ነገር እናቀርባለን ቢኢዝኒላህ። እሱም በተሳካ ሁኔታ በእርግጠኝነት ከትንሽ ወራት በኋላ ሁሉም ነገር ስሪ ሲተስተካክሎ ለእናንተ እንትን ይላል ብዬ አስባለሁ። አሁንም በቻልኩት አቅም እናንተ የምትፈልጉትን ነገር ግን ልሰራቸው ያሰብኳቸው ወደፊት ስራ አለኝ። ትክክለኛ ውጤት ላይ ካረፈ በኋላ ቻናሉ ትልቅ ሰፊ ያሰብኩት ስራ አለኝ። በዚህ ላይ እናንተ የምትፈልጉትን በተለይ በተለይ በውጭ ሀገር የምትኖሩ ዱባይ፣ ኩዌት እንዲሁም ሌላ ሀገር የምትኖሩ አረብ ኤሚሬት ምናምን አካባቢ ላይ የምትኖሩ ሰዎች በሀገራችን ላይ የምትፈልጉት ነገር ካለ ለምሳሌ በቃ ውጭ ሀገር ያለ ሰው ወደ ሀገር ላይ ያለው ሁኔታ በየዕለቱ የተለያየ ነገር አለ። በየዕለቱ የተለያየ ነገር አለ። እሱን ነገር እለት በእለት አስፈላጊ የሆኑትን በቃ አስፈላጊ ያስተምራሉ ወይም በቃ ጭንቅላት ላይ ያስገነዝባሉ የምላቸውን ነገር አቀርባለሁ ኢንሻአላህ። ስለዚህ ቤተሰብ ከኛ ጋር ሁኑ። እስኪ በቃ እኛም አላማችን ይሳካልን። የሰው ደስታ የሚያስደስታችሁ ሁሉ ይህን ቪዲዮ share፣ comment እያደረጋችሁ ቪዲዮቻችንን እየገባችሁ ጎብኙልን።
በቃ ከእናንተ እኮ ምንም የሚቀነስ ነገር የለም። Like ስላደረክ አይቀነስም። Comment ላይ በቃ የሆነ አላስፈላጊ ነገር ስድብ ምናምን ነገር ከምትጽፉ ብታበረታቱ፣ እኛ ከትናንትናው ዛሬ የተሻልን ሰው ሆነን ብንገኝ ድጋፋችሁ የኛ ውጤት ሲሆን፣ እኛ ስናድግ እናንተ ውጤት ስንሆን ያስደስታል። በእርግጥ ይህን ነገር ደግሞ ሁላችንም ተረባርበን ወደ አስፈላጊው ነገር ማንም ይሁን ሌላ ቻናል ምናምን ነገር ሌላ የከፈታችሁ ካላችሁ ቴሌግራም ላይ እየተገናኘን ብንለዋወጥ በጣም የተሻለ ነው። ቪዲዮዎቻችሁን እየገባን እንጎመኛለን። ቪዲዮዎቻችን እየገባችሁ ጎብኙልን። በቃ እናንተ ለኛ እኛ ለእናንተ ሆነን በአንድ ተባብረን ያሰብነውን ሀሳብ ወደ ከፍተኛ ውጤት ላይ እናደርስ በጋራ። ይሄ ነው ትልቁ የኔን መልእክት። ሌላው የአላህ ስብሓነሁ ወተዓላ ፍቃድ የኛ ትልቁ ሀሳብ እናስባለን፣ ግን ዋናው ትልቁ ነገር አላህ ሲጨመርበት ብቻና ብቻ ነው ወደ ፈለግነው ዓላማ የምንራመደው። አሁን ላይ በሀገራችን በጣም የሚገርም የሚገርም ነገር አለ። ሰው ድንገት ይሞታል። በጣም የሚያሳዝነው ነገር ወላሂ ለአዚም አንድ ሰው ብዙ ዓላማ አንግቦ ወደ ሰው ሀገር ተሰድቶ ይሄዳል። ሀገር ላይ የተቀመጠው ውጭ ሀገር ብዙ ተስፋ የሚጠበቅ ሰው ይጠፋል። ሁሉንም ግን አላህ ስብሓነሁ ወተዓላ በኸይሩ ነገር ይምራን፣ ከመጥፎ ነገር አላህ ይጠብቀን። በቻልነው አቅም ተዛዝነን እንደ ኢትዮጵያውያን ሆነን እኛ ለእናንተ እናንተ ለእኛ ተዛዘን አላህ ርዚቅ የሚረዝቀናል ቢኢዝኒላህ። ግን እንደው በቃ የሆነ መጥፎ ቦታ ላይ ስትገባ የሆነ የስድብ ነአላ የሆነ የማያስፈልግ ማላያኒ በቃ እኔ ምን እንደምላችሁ አላቅም። እኔ አሁን ላይ ትንሽ የሆነ የአእምሮ እረፍት የምታገኝበት ወቅት አለ። እሱ የአእምሮ ወቅት እረፍት የምታገኝበት ሰዓት ምንድን ነው? በቃ ጭንቅላትህ ተረጋግቶ የሆነ ይሄ የኔ መኖሪያ ነው ወይም ይሄ የኔ ስራ ቦታ ነው ብሎ normal አስቦ ሰውየው እዛ ቦታ ተቀመጠ፣ ትልቅ እርፈት ነው። ግን አለ አይደለም ትንሽ የሆነ በቃ እንደዚህ እንደዚህ ያለ ህይወት ምናምን ስላለ ለሱም ዋናው ትልቁ ነገር ዱዓ ነው። ሁሉም ሰው ውጭ ሀገር ሲሄድ ስደት ሲመርጥ አግኝቼ ብመለስ ብሎ የሚያስብ ነው ይመስለኝ። ብዙ እንደ 99% ወይም 85% እንደዛ ይመስለኛል። ደግሞ አንዳንድ አለ ከዚህ መኖር እየቻለ መኖር የማይችልበት ነገር ሲፈጠርበት ሀገር የሚለቅ አለ። በእርግጥ ሀገራችንን ሰላም ያደርግልን። ውጭ ሀገርም ያላችሁት ለሀገራችሁ በሰላም ያብቃችሁ። የሀገር ንፋስ ያስፈልጋል። ሰላም ከተፈጠረ ሀገራችንም ውበት አላት፣ መኖርም እንችላለን በስፋት። ሰላም ለሁሉ መድኃኒት ነው። ሀገራችን ከሚገባ በላይ እስካሁን ሙቀት ነበርና አሁን normal የሆነ ንፋስ መጥቷል፣ ለሰው የማይጠገብ ንፋስ። እሱንም አላህ በሰላም የምንቀበለው አድርገን። ሀገራችን እንደምታውቁት አሁን ላይ ክረምት ገብቷል። ዝናብ ያው እስካሁን አጥጋቢ የሆነ ዝናብ የለም፣ ግን ጀምሯል ዝናባችን ኢንሻአላህ። አላህ በሁሉም ስፍራ ላይ ዝናብን እንዲያወርድ ዱዓ አድርጉ እስኪ። ዝናብ ሲወርድ አላህ ሱብሓነሁ ወተዓላ በረካ ነው አብሮ ያወርዳል ይላሉ። በምድር ላይ ያለነው በአጠቃላይ የምንረዘቀው ከዝናብ ውስጥ ላይ ነው። ማንም ማንም በቃ እንስሳትም በለው የሰው ዘርም በለው ሩህ በአጠቃላይ ትረዘቀ ዝናብ ሲወርድ ትረዘቃለች። የእስካሁኑ ፀሐይ የእስካሁኑ ሙቀት ከምር በጣም የሚገርም ሙቀት አሳልፈናል። የሚገርም ሙቀት እኔ ብዙ እንግዲህ ኢትዮጵያም ካገባውን ትንሽ የተወሰነ አመታት አስቆጥሬያለሁ። የዘንድሮ ሙቀት ግን ለየት ያለ ነው፣ ለየት ያለ። አሁን ግን በጣም ደስ የሚለው ነገር የተሻለ ሆኖ ትንሽ በረድ ብሏል። ይህን 3-4 ቀን ውስጥ ላይ ዝናብም ጀምሯል። አልሐምዱሊላህ አላህ በዚሁም ደግሞ የተለየ ዝናብ አንጥቶ ዝናቡ ደግሞ በረካና ረህመት የያዘ አላህ አደርግልን። ሀገራችን በተሻለ ሁኔታ ሀገራችን ከአላት ሙሲባ ነገር ተነስቶላት የሰላም ንፋስ ከተጠቀምን ራሱ በጣም ትልቅ ኒዕማ ነው። እኛ ገንዘብ ካላገኘን እያለ መከራችንን እናያለን። በኦክስጅን የሚተነፍስ ሰው አለ። እኛ ዛሬ ላይ የሆነ ትልቅ ነገር ካልያዝን ብለን ጭንቅላታችን እናሳብደዋለን። አፍ አጥቶ አልጋ ላይ ተኝቶ በቃ ይሆናል አይደለም፣ ኑሮ በጣም እንትን ያለበት ሰው አለ። እሱንም እናስታውስ። በቃ ሁላችንም ግድ በግድ ከገንዘብ ጋር ተያይዘን አኼራችንንም አጥፍተን እኛም ለራሳችን ጠፍተን ነው ያለነው ብዙዎቻችን ከኔም ጀምሮ። ዱንያ ማንም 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 ቢሆን ዱንያ እስከ ህይወት መጨረሻ ፍጻሜ ድረስ ይቀጥላል። ማንም ውስጥ ሀዘን ውስጥ ይገባል። ማንም ለሀዘን ይወጣል። በቃ የሆነ ሰው በጣም ተጎዳ በስታስበው ነገ ሰው ሆኖ ይቀጥላል። በእርግጥ መጨረሻው የህይወት ፍጻሜ የሚሆነው መቼ ነው? እሱም እንደ ሰው ሞቶ ቀብር ሲገባ ብቻ ነው እርፈት የሚያገኘው። ትልቁን እርፈት የዛን ቀን ነው የሚያገኘው። በቃ ትልቁን እርፈት፣ ከዛ ውጭ የለም። ቤት የሌለው ቤት ለስራ ይላል። በሬ የሌለው በሬ ልግዛ ይላል። መኪና ያለው መኪና ልጨምር ይላል። ሀብታሙም ይለፋል የለም፣ በጣም ደክሟል። ድሃውም ደክሟል ይለፋል የለም። ይሄ ነገር በአላህ ፍቃድ ነው የሚገኘው ብሎ የሚያስበውና የሚያልመው ሰው በጣም ቁጥሩ ትንሽ ነው። እስኪ ኢትዮጵያ ላይ በአጠቃላይ በቀላሉ ከ20 ሚሊዮን ህዝብ በላይ አላት ይባላል። ከ20 ሚሊዮኑ ህዝብ በአጠቃላይ እንደ 50 ሚሊዮኑ ሙስሊም ነው ብለን ብናስብ፣ እስኪ 50 ሚሊዮኑ ህዝብ በአጠቃላይ እምነቱን የሚያከብርና ለእምነቱ ቋሚ ከሆነ፣ ዝም ብሎ በቃ ከበደ እንደዚህ አላበደ እንደዚህ ካለሃ ማለት 50 ሚሊዮኑ ህዝብ አንዳንድ ብር አውጥቶ ለእምነት ትልቅ ተቋም መገንባት ይችላል። ግን መግባባት የለም። አንድ ብር አውጥቶ ሁሉም ርብርብ አድርጎ አንድ ብር አውጥቶ ሙስሊም ቤተሰብ ባለው በሙሉ አንዳንድ ብር አውጥቶ ትልቅ የሙስሊም ማዕከል መገንባት ይቻላል። የእምነት መስጂዶች ማለት ነው። በቃ አፍሪካ ዓለም መጥቶ የሚጎመኘው መስጂድ መስራት ይቻላል። አንዳንድ ብር አውጥቶ እሱን ለማድረግ ምን ያስፈልጋል? አንድነት ያስፈልጋል። አንድነት ግን በየት ትገኝ? ነፍስ ወዳዱ ስለበዛ ማለት ነው። ነፍስ ወዳዱ ሲበዛ ሁሉም ሰው ነፍሴ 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 ነፍሴ፣ እኔም እኔ ላገኝ፣ አንተማ እኔ ላገኝ፣ ያችም በቃ ሁላችንም ደግሞ ሀሳባችን አንደርስም። አንድነት የለንም። እኔ ሳገኝ መመቃኘት እንጂ ማሻአላህ የሚል ሰው የለም። እሱ ትልቅ በሽታ ሆኖም በሀገራችን ላይ። ይሄ ደግሞ ትልቁ መድኃኒት አላህ Subhanahu Wa Ta'ala በቃ ሲለው እሱ ብቻ ነው የሚቋጨው። እምነታችን መጨረሻ ዘመን ላይ ወደ 73 ይከፈላል ይባላል። ከ73ቱ አንዱ ሲቀር አሁን ላይ ሀገራችን ከኛ ሀገር እዚህ ሀራ ከ7 ከ8 በላይ ተፈርቋል። አይ ይሄ እኮ ፊትም ተብሏል፣ አኼረ ዘመን ላይ እኮ መፈራረቅ አለ ተብሏል ብሎ ያምናል ብዙ። እሱ ራሱ ግን ራሱ መለስ ብሎ ወደኋላ ማሰብ ስላልቻለ ብቻ ማለት ነው። እምነትን ለደራ ሳይሆን እምነትን ለአምልኮት ነበር። ባመንክበት ነገር ማምለክ ያለብህ እሱ ነበር። ጌታህን በቃ አንተ አላህን ነው የምገዛው ካልክ በቃ ብትጣላም ብትነጋገርም ወደ አላህ ከተመለስክ አንተ ሐሪፍ ነገር ነበር። አሁን ምን አለ የምትጣላው በማህበር የእምነት group ፈጥሮ ባልፈለገው ቦታ ሄዶ ክትት ይልና በቃ መስጂድ በየስርፋው በቃ የግል መስጂድ ድረስ እኔ ግል አንድ 250 ካሬ ቦታ ገዛለሁኝ፣ አንድ ደግሞ መቶ በቆርቆሮ እንትን ይልና መስጂድ ይላል። ግን ትልቁ መስጂድ ተገንብቶ በስነ ስርዓት የሚሰግድበት የለም። ብቻ ሀገራችንን አላህ ሰላም ያደርግልን።
ወላሂ ሀገራችን የገባችው ሙሲባ አሁን ላይ በጣም የሚገርም ሙሲባ ነው የገባችው። Family፣ ይህን ነገር አላህ ስብሓነሁ ወተዓላ በቃ ሲል ይቆማል። ግን ሁላችንም ነፍሳችንን ልንገመግማት ግድ ይላል። እኛ ዛሬ ላይ ተናጋሪ ሆነናል፣ ነገ ላይ ጅናዛ መሆናችንን መዘንጋት የለብንም። ሞት በሁሉም ቤት ያንኳኳል ይባላል። ማን ወደፊት ማን ወደ ኋላ፣ ማን በስንት አመቱ ነው የሚሞተው? በ40 አመቱ ነው? በ30 አመቱ ነው? በ20 አመቱ ነው? በ100 አመቱ ነው? ማንም አያውቅም። እሱን የሚያውቀው አንድ ብቻ ነው። ግን አማኞች ከሆነ ሁላችንም እሷን ቀን በማሰብ ወደ መልካም ስራ መሰማራት አለብን ብዬ ነው የማምነው። ሰላም አለይኩም ወረህመቱላህ ወበረካቱ። በቻላችሁት ቻናላችንን subscribe አድርጉ። አላህ ስብሓነሁ ወተዓላ ከፈቀደው በመልካም በመልካም ነገር በተደጋጋሚ እንገናኛለን። ሰላማችሁ ይብዛልኝ። መልካም ቆይታ።